ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ። ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ከአንድ ሼህ ያገኘነውን እጅግ ልብ የሚነካ ታሪክ ተርጉመን አቅርበንላችኋል። ስለ ወላጅ እንዲሁም እናትን ስለ መንከባከብ የሚያወሳ ታሪክ ነው። እነሆ።
طبيبة سعودية تقول: دخل علي رجل يسمى محمد في 30 من عمره، ومعه أم يحضنها لأنها تريد أن تهرب منه، وترمي خمارها فيعدله، وتعض يده وتخدشها وتبصق في وجهه وهو يتبسم.
ሳዑዳዊ ዶክተር ናት። ገጠመኛዋን እንዲህ ስትል ታወጋለች። ከዕለታት አንድ ቀን በስራ ላይ ያለው አንድ በግምት 30 ዓመት የሚሆነው ሙሐመድ የሚባል ወጣት እናቱን አዝሎ እኔ ወዳለሁበት የምርመራ ክፍል ተራው ደርሶ ገባ። እናቱን ካላቀፋት አሊያም ካላዘላት ትተፋበታለች። ፎጣዋን ሻሿን ታወልቃለች፣ መልሶ ያለብሳታል። ትነክሰዋለች፣ ትቧጭረዋለች፣ ትተፋበታለች። እሱ ደግሞ በፈገግታ ያባብላታል። ልክ ወደ ምርመራ ክፍል ይዟት ሲገባ ልብሷን መወርወር፣ መወራጨትና ከት ብላ መሳቅ ጀመረች። ያው ሳቋ የአእምሮ በሽተኛ ሳቅ ነው። በዶክተሯ ጠረጴዛ ዙሪያ ትሽከረከር ያዘች። ዶክተሯ ሙሐመድን ጠየቀችው። ምንህ ናት ስትል ጠየቀችው። ሙሐመድ እናቴ ሲል መለሰ። ዶክተሯ ምንድነው ችግርህ ወይም ምኗን የሚያማ ስትል ጠየቀችው። ሙሐመድም ስትወለድ ጀምሮ የአእምሮ በሽተኛ ናት አለ። እንዴት ልትወልድ ቻለች በማለትም ዶክተሯ ስትጠይቀው ሙሐመድ እንደዚህ አለ። አያቴ ለአባቴ ዳረለት። ቢያንስ ልጅ ወልዳ ዘሯን ብትተካ በሚል ክጃሎት ዳራት። አባቴም በዚያው ባገባት ዓመት ፈታት። እኔን አርግዛ ነበር ያወለደችኝ። ከ10 ዓመት ጀምሮ እኔ ነኝ የምንከባከባት። አብስዬ የማበላት እኔ ነኝ። ስተኛ እግሯን ከእግሬ ስር አስሬ ነው የምተኛው እንዳትጠፋብኝ በመስጋት ሲል መለሰ መሐመድ። ዶክተሯን በመገረም ታዲያ አሁን ለምንድን ያመጣሃት አለችው። ስኳርና ደም ግፊት አለባት ለዚያ ነው በማለት መለሰ። ይህንም በሚያወሩበት ጊዜ እናትየዋ ዝም ብላ ትስቃለች። በመሃልም ስኳር ድንች ስጠኝ ትለዋለች፣ ይሰጣታል። መልሳ ፊቱ ላይ ትተፋበታለች። ፈገግ ብሎ የተፋችበትን ከፊቷ ላይ ይጠርጋል። በማስከተልም ዶክተሯ ጠየቀችው፣ እናትህ አታውቅህም አይደል አለችው። ሙሐመድም አዎ ወላሂ እኔ ልጇ መሆኔን አታውቅም፣ ነገር ግን ፈጣሪ እሷ እናቴ መሆኗን ያውቃል አለም። ከዚያም እናትየው አንተ ውሸታም ለምንድን ነው መካ የማትወስደኝ አለችው። እንደ ድንገት በቴሌቪዥን screen ላይ መካን አይታ ነው እንደዛ አለችው። እሱ ግን እንሄዳለን፣ ሐሙስ ወስድሻለሁ ብዬሽ የለ እንሄዳለን በማለት በተረጋጋ መንፈስ መለሰላት። በዚህን ጊዜ ዶክተሯ እንዲህ በማለት ጠየቀችው፣ ኡምራ ይዛት ትሄዳለህ? እርሷ እንደሆነች ማንኛውም ኢስላማዊ ግዳጆች የሉባት፣ ምን አለፋ አለችው። የሙሐመድ መልስ ግን ሁሌ መካ መሄድ ስለምፈልግ ይዣት እሄዳለሁ። ምክንያቱም እኔ ማድረግ የምችለው ነገር አስፈልጓት እኔ ሳላደርግላት መቅረት አልፈልግም። ከዚያ እናቱን ይዟት ወጣ። ዶክተሯ በተመለከተችውና በሰማችው ነገር በጣም ውስጧ ተነካ። በሯን ዘግታ ስቅስቅ ብላ ለቀሰች። የዚያን ቀን ገጠመኛዋን ስታስታውስ እንደዚህ ትላለች። ብዙ ለወላጆች በጎ መሆንን በተመለከተ ቂሳዎችን ሰምቻለሁ። ነገር ግን አንድ ወጣት ያውም በዚህ ዘመን እናቱ የማታውቀው የአእምሮ በሽተኛ እግሯ ስር ወድቆ እንዲህ ሲንከባከብ ያጋጥመኛል ብዬ ወይም ያለው ብዬ አስቤ አላውቅም። የአእምሮ ህሙማን ሆስፒታል አስገብቷት መገላገል ይችላል። እሱ ግን እስከ መጨረሻው አብሯት በመልፋትና በመድከም ጀነት ውስጥ በጤና በደስታ አብሯት መኖርን መረጠ ትላለች። ያ አላህ በወላጆች የሚገኝን ደረጃ ለግሰን፣ አሚን።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ። ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ። በሆዷ ሸሽጋ ከፀሐይ ብርድ አስጥላ ራሷ ከበላችው አኳርሳ ካፍላ ጥላ ከለላ ናት ለልጇ መከታ። ምን ቃል ይገልጸዋል የእናትን ውለታ? እሷ የበረዳት ልጇን ታሞቃለች፣ ተርባ ተጠምታ ግዷን ታጠባለች። ስለ ፍቅር ብላ መስዋዕት ሆናለች። ያላህን ሙሀባ ታንጸባርቃለች። ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ። የዱንያና የርዝቅ መገኛ ቦታቸው ከእናት እግር በታች እዚያ ነው ምንጫቸው። በጉብዝናዋ ወቅት እንዳሳደገች ራሷን አሳልፋ ላንተ እንደሰጠች፣ ፍቃዷን የሞላ እናቱን አክባሪ ክብር ይቸረዋል ካላህ ከፈጣሪ። እናት እግር ስር ናት የጀነት መገኛ፣ ባላህ የመወደድ ትልቅ የመሆኛ። ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ። ፍቃዷን የሞላ እናቱን አክባሪ ክብር ይቸረዋል ካላህ ከፈጣሪ። እናት እግር ስር ናት የጀነት መገኛ፣ ባላህ የመወደድ ትልቅ የመሆኛ። ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ። ኡማ ኡማ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ፣ አንቺ ያላህ ስጦታ፣ አንቺ ያላህ ስጦታ። ፍቃዷን የሞላ እናቱን አክባሪ ክብር ይቸረዋል ካላህ ከፈጣሪ። እናት እግር ስር ናት የጀነት መገኛ፣ ባላህ የመወደድ ትልቅ የመሆኛ። ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ። ኡማ ኡማ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ፣ አንቺ ያላህ ስጦታ፣ አንቺ ያላህ ስጦታ።